ልጆቻችንን ዱለን ነገ ደግሞ አባት ይሆኑናል።
አባቶች ይሆናሉ። ከዚህ ከተነጋገራቸው በኋላ እርሱን ትነግረኛለህ።
አማን ናችሁ ወይ? እንደምናችሁ? አሁን ያለነው የደቡብ ወሎ ዞን ሐይቅ አቡነ ኢየሱስ ሞዐ ገዳም እንዲሁ አባታችን ጋራ አውግተን አውግተን ይሄ የአራቱ ጉባኤያት ማስተማሪያ ዩኒቨርሲቲ እንዲሰራ ተጀምሮ ቁሞ ነበረ። ይህ ላይ ነበር የቆመው። ተመልካቾች ይኸው ይሄንን አሳይቻችሁ ነበር። አሁን አክለናል። ሁለት አሁን ላይ ደግሞ አክለናል። እናንተው በለገሳችሁት፣ እናንተው በሰጣችሁት ይኸው ውጤቱ እንግዲህ አመልክት አመልክት ኢትዮጵያዊ ወገን አመልክት። እንግዲህ ኢትዮጵያዊ ይኸው እጅህን የፈታ እጅሽን የፈታሽ ሁላ እንግዲህ ይኸው ይኸው በምታዩት እንግዲህ ወርቃም ሰው ያልፋት እንግዲህ ይኸው አሁን ይህ ደረጃ ደርሷል። አመልክት አደረገ አደረገ። የሚያስብል ነው። ይኸው ኢትዮጵያውያን ወገኖች የዛን ጊዜ ተረባረባችሁ የሀገሬ ልጆች ተረባርባችሁ ይኸው አድረሳችሁታል። ይኸው አንድ ፎቅ አክለን ይኸው አንድ ፎቅ እንግዲህ ደርሷል። ይኸው አመልክት። ይሄ እንግዲህ ሲሚንቶ ገና ይጠጣል፣ ገና ይጠጣል። አሁን ይሄ ሲሚንቶ ሲጠጣ ልክ እንደ ይህኛው ይሆናል ማለት ነው። ይህ ደርሷል። ደስ ይበላችሁ፣ ደስ ይበላችሁ። ኢትዮጵያም አለ ያት ኢትዮጵያም አለ እያየቻችሁ ነው። እንኳን ደስ ያላችሁ፣ ለይህ በቃችሁ። የተለገሰው ፈረንካ በይህ ደርሶ እዚህ ደረጃ ተመልካቾች እንግዲህ አሁን ያለነው ደቡብ ወሎ ዞን አቡነ ኢየሱስ ሞዐ ሐይቅ እስጢፋኖስ ገዳም ነው የምንገኘው። አዎ ባለፈው ባወጋነው መሰረት እንግዲህ ማታ ለይል ያሁላ ሚዲያ መጥቶ ቲንተከተክበት የነበረው ህንጣ እዚህ ደርሷል። አንድ ፎቅ ጨምሯል። አሁን ደግሞ ይቀጥላል። ባይሆን የዛን ጊዜ ቃል የገባችሁ ቃላችሁን ፈጥሙ። ቶሎ ቶሎ ዱሉና ቶሎ ተሰርቶ አባታችንም አይተውት እኔ ዛሬ ተመርቆ ነገ ብሞት ግድ የለኝም ብለዋልና የእሳቸውን ፍላጎት ለማሟላት ከፈጣሪም ጋር ለመገናኘት ቶሎ ብላችሁ የቀረውን ዱሉ። ምርቃቱ ደግሞ እንገናኛለን። ጅሌ ምርቃቱማ ረግጠን ነው የምናስመርቀው። ተይ እንግዲህ ልጆች ይማራሉ፣ ነገ አባት ይሆናሉ፣ ሌሎች ይገባሉ፣ እነዚያ ያወጣሉ። አራት አይና አራት አይና አራት አይና አስተማሪዎች ተይህ እየወጡ እንግዲህ በመላው ኢትዮጵያ እየተሰራጩ ትምህርት እያስተማሩ ሰው ሃይማኖተኛ እንዲሆን፣ ፈጣሪውን እንዲያከብር፣ ራሱን እንዲወድ፣ ተሞት በኋላ ነገ ያለውን ህይወት እንዲያስተካክል የሚያስተምሩ አስተማሪዎች የሚወጡበት ነው። ቅኔውን የሚዘሩበት ነው። ሀያ የቀራችሁ ዱሉ፣ ሌሎችም ታላችሁ ይህ ባለው ስልኪ ቁጥር መምህር ልሳነ ወርቅ እያላችሁ ማግኘት ትችላላችሁ። ይህ ባለው ስልኪ ማለት ነው። ደውሉ። እንደገና በይህም አካውንት ደግሞ የቻላችሁትን ወርውሩ። ሌሎቻችሁ ቃል የገባችሁም የቀረውን ዱሉ። መምህር ልሳነ ወርቅ አሉ። እሳቸው ጥቂት ቢሉን ደህና ነው። መምህር እንደምን አሉ?
እንደምን አለ?
አማን ነው።
ማሩ እንደምን ነህ? መምህር ልሳነ ወርቅ ዘውገ ማሩ ባላገሩ እንደምን ነህ? እንኳን ደህና ምን እግር ጣለህ ዛሬ በጾሙ?
አማን ናችሁ? ምን ደረሰ ፈረንካችን ብዬ
ከይህም አለ።
ለምን ወይ ደረሰ አሁን አሁን ለታ የዛሬ 2 ወር ትንነውጭበት ያደር ነው። ከያ በፊት አባታችንንም አውግተን እንትን ያልነው ምን ደረሰ ብዬ ነው የመጣሁት። እስቲ ንገሩን፣ ምን ደረሰ? ምን ላይ ነን አሁን?
አዎ፣ በእርግጥ አንተም እንደ ሚዲያ ባለሙያ እንደ ቤተ ክርስቲያን ልጅነትህ በጣም የማይዘነጋ የማይረሳ ከአእምሯችን የማይጠፋ አሻራ ጥለሃል እዚህ ቦታ ላይ። በእውነት እንግዲህ ለዚህ ትልቅ ዋጋ ከፍለሃል። እንደው ዋጋ ከፍለህም አልቀረህም፣ ደስ ይበልህ። እዚህ ላይ ደርሷል።
በጣም።
አዎ፣ እዚህ ላይ ደርሷል። አሁን የቆምንበት ይሄ ያለንበት ሶስተኛው ፎቅ ነው። ባለፈው ስትመጣ
ሁለት
ሁለት ተኩል ሁለተኛው ፎቅ ኮለን አቁመን ነበር፣ ግን የሁለተኛው አሁን ይሄ አዲስ አልሆነብህ?
አዎ። አዲስ ነው።
ከፍ አለብህ።
ቆጥ ላይ ወጣ።
ይኸው አሁን ሙሉ ደሴቱ ባህሩን ማየት እንችላለን። እዚህ ላይ ሆነ እንግዲህ በ700 ካሬ ላይ ያረፈ ነው። ወደዚህ ወርዱ 15 ካሬ ነው። ቁመቱ ግን 700 ካሬ ነው። ወደ ላይ ከፍታው ባለ አራት ፎቅ ነው። አሁን የሚቀረን ከዚህ በኋላ አንድ አንድ ነው። Slab ቆርቆሮ ማልበሻው ወደ ላይ ሲሆን ሁለት፣ በ slab የሚያልቀው ግን አንድ ነው የሚቀረን። ወደ ላይ ደግሞ አንድ ይቀረናል። ባለፈው እንግዲህ አንተም በሙያ የሚመስልህ ጓደኞችህም የጮኻችሁበት ወደ ህዝብ ጆሮ የአባታችንን ድምፅ ያደረሳችሁበት ስንት ነው የተሰበሰበው?
103።
እንደው ደገምከኝ። ይሄ 103 እየደነገጥኩ።
አሁን ምን ወይ ከሬታ አልመጣም።
እኔ አይሰጡም አላስገቡም ብዬ አላማም። በጣም የፈጠኑት ሰጥተውን ይሄን እየሰራን አሁን ደግሞ ዘግየት ያሉትን እየጠበቅን ነው። ከሰጡን ዛሬ ነገ ሳንል ወደ ላይ ኮለን እናቆማለን፣ ከላይ slab እናለብሳለን። ላይ
እንደው ነው እንደው ስሞትላችሁ ቃል የገቡ ብዙ ናቸው እኮ። የዛን እዚህ እኮ 3 ቀን ሙሉ ያ ሁላ ዩቱብ ቲክቶኩ ሲጮህ 103 ሚሊዮን ቃል ገብታችኋል እና ስደዱ። ይኸው አሁን የደረሰበትን እንግዲህ አይታችኋል። ማየት ማመን ነው። እኔም ለማየት ነው። ሰው ሲያይ ኧረ ደህና እየተሰራ ነው ብሎ እጁን እንዲዘረጋ አዲስም ታለ በይህ አካውንት ዱሉ የዛ እነዚህም ቃል የገባችሁ እንደው እባካችሁ አባታችንንም እጠይቃለሁ ሂጄ መልእክት እንዲያስተላልፉ ነው። ቶሎ ዱሉና ቶሎ ይለቅ። እሳቸው ታይሞቱ በህይወት እያሉ ይዩት።
ሰው ቃል የገባውን አይሰጥም የሚል ጥርጣሬ የለኝ። ይሰጣል።
ይሰጣል፣ ይሰጣል።
እንኳን አይደለም ይቅርና ቃል የገባውን ጨምሮበትም ይሰጣል። ግን ፍርሃት ልንገርህ፣ ሲሰጠን ግን የሚሰጠን ብር ነው፣ እድሜ አይሰጠንም። እኛ የምንፈልገው እንዲህ የምንጣደፈው እዚህ ጋር ቀዳሚውን ፈጣሪ ቢሆንም የሚያውቀው አንድ ልታመልጥ ጫፍ ላይ የደረሰች የምንጓጓላት ነፍሳለች። ይችን አይታ የምታልፍ አይቼ ልለፍ የሚለው የ95 ዓመቱ አዛውንት ብፁዕ አባታችን አቡነ አትናቴዎስ እያመማቸው ነው፣ እየደከማቸው ነው። ግን እንደው አብሮ ከገንዘቡ ጋር የምንለምነው እድሜ ለአባታችን ይቺ ተፈጽማ መቼም ከዚያ የሚቀር የለም።
እውነት ነው። እውነት ነው። እውነት ነው።
ማንም የሚቀር ስለሌለ ያልሰማችሁ ሚዲያው ላይ ያልነበራችሁ ያልተከታተላችሁ እንደ አዲስ የምትሰጡ አካውንታችን 102949 39 26 ይህ የኢትዮጵያ ንግድ ባንክ ነው። 26 26 ይህ አባይ ባንክ ነው። 26 21 26 ይህ አማራ ባንክ ነው። 26 2 26 26 26 ይህ አቢሲኒያ ባንክ ነው። አራት ጊዜ 17 17 17 ይህ አሃዱ ባንክ ነው። ስማችን ሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዓ አንድነት ገዳም ሆህተ ብርሃን አራቱ ጉባኤያት አዳሪ ትምህርት ቤትና የካህናት ማሰልጠኛ ማሰሪያ በዚህ ላኩልን፣ ቀጥታ ይደርሰናል። በማሩ ባላገሩም በሌሎቹም ሚዲያ የአባታችንን ተልእኮ ለመወጣት የመጡት ሁሉ በሚያስተላልፉት መልእክት ሁላችሁም ቃል የገባችሁትን ተግባራዊ አድርጉልን። መልካም ጾም ይሁንላችሁ። ይቆየን።
ሰላም አባታችን፣ ደህና ነዎት?
ሰላም ነዎት? ደህና ነዎት? ሰላም ነው።
እንተዋወቅ።
እሺ፣ መላከ ገነት እባላለሁኝ። በአማራ ብሔራዊ ክልላዊ መንግስት የኦሮሞ ብሔረሰብ ዞን የከሚሴ ሀገረ ስብከት ዋና ስራ አስኪያጅ ነኝ።
እዚህ ምን አገናኘን ዛሬ?
እዚህ ያገናኘን እንግዲህ ፈቃድ እግዚአብሔር ነው። ያገናኘን ከብፁዕ አባታችን አረጋዊው እና አንጋፋው አቡነ አትናቴዎስን ደግሞ ቡራኬ ለመቀበል፣ እየሰሩ ያሉትንም ደግሞ የተጀማመሩትን ስራዎችም ደግሞ ለማየት ነበር የመጣሁት።
ምን አዩ? እንዴት ነው ይሄ አራቱ ጉባኤያት ትምህርት ቤት ምን ላይ ነው? ምን ታዘቡ? ምንስ መልእክት ያስተላልፋሉ?
እኔ ያየሁት የመጀመሪያ ያው ሲጀመር ትንሹ ነበር የተጀመረው ሰው። ስለዚህ ቅልብ ካለው ወደ ትልቁ ነገር መድረስ ይችላል እና ብፁዕ አባታችን አንድ ትልቅ አባባል አላቸው። እንኳን ለሳቸው ለሰው የሚያስተምሩት ማለት ነው። እናንተ ጀምሩት ሰሪውን እግዚአብሔር ያመጣል ይላሉ። ትልቅ አባባል ነው ያላቸው እና ስለዚህ ይህንን ከዚህ በፊት ባለፈው መጥቼ መጋቢት ላይ አይቼው ነበረ አንደኛ ፎቅ ላይ እንዳለ። አሁን ደግሞ ለዚህ ሱባኤ ስመጣ ደግሞ እዚህ ደርሶ ደግሞ ይህንን አይቻለሁ። ስለዚህ ይሄ ቤት የእያንዳንዳችን ቤት ነው። የእያንዳንዳችን፣ የእያንዳንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውጭም በሀገር ውስጥም ያለነው ሰዎች ቤት ነው። የመጀመሪያውም ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን የመንፈሳዊ ዩኒቨርሲቲ የነበረ ነው ይሄ ገዳም። ስለዚህ ያንን መሰረት አድርገው ነው እና እየሰሩ ያሉት። እኔ እዚህ መጥቼ እዚህ ላይ በመድረሱ እናንተ ባለፈው ባደረጋችሁት እንቅስቃሴ፣ ባደረጋችሁት አቤቱታ መሰረት ተደርጎ ምዕመናኑም ደግሞ ድርሻውን ለመወጣት ያደረገው ርብርብ ቀላል ባለመሆኑ ዛሬ ላይ እዚህ በመድረሱ እኔ ከፍተኛ ባለ እኔም ደስ ብሎኛል። ስለዚህ ይህን ያልኩት ቀጣይ ደግሞ መሆን ያለበት ያው ቅድም እንዳልኩት ጀምሩት እሱ ሰሪውን ያመጣል ብለው ብፁዕ አባታችን ያስተላልፈዋልና ስለዚህ የጀመሩት ወንድሞቻችን፣ አባቶቻችን፣ እናቶቻችን፣ እህቶቻችን ሁሉም የሚመለከታቸው የማይመለከተው የለም። ሁሉም ይሄ የአገር ቅርስ የአገር ሀብት ስለሆነ ሁላችንም በጀመርነው ልክ እኛም በአካባቢያችን ማህበረሰቡን አስተባብረን እኛም ብዙ ካህናት እዚህ ከደሳሳው ጎጆ ተምረው ዛሬ ወንጌል እያስተማሩ እየሰበኩ ያሉ አሉ እዚሁ። እኔም እንደ እድል እንደ አጋጣሚ ሆኖ ነው እንጂ በዚህ ኮርስ ምክንያት ያው እኔ ደሴ ሆኖ ነው የተማርኩትኝ። አንድ የመጀመሪያ ሁለተኛው ላይ ነበርና የተማርኩት እኔም 4 ወር አጋጣሚ ክረምት ስለሆነ እዛ ይሁን መብራት ስለሌለ ተብሎ እዛው ነው እና የዚህ ትምህርት ቤት አንዱ እኔም ተካፋይ ነኝ። ስለዚህ አሁን ደግሞ ልጆቻችንን ቀጣይ ትውልዱን አገር የሚገነቡ፣ አገር የሚጠብቁ፣ ለቀጣዩ ትውልድ የሚያስረክቡ ሰዎች የሚገነቡበት ስለሆነ ስለዚህ ይህንን ትምህርት ቤት እንደዚህ ደረጃ በመድረሱ በማየቴ እኔም ደስ ብሎኛል። ቀጣይም ሁላችንም ተረባርበን የምንችለውን ያህል አድርገን የእድሜ ባለጸጋ የሆኑት አባታችን አሉና እሳቸው የሚሆነው አይታወቅምና ስለዚህ ባየው ደስ ይለኛል እያሉ ስለሆነ ስለዚህ እንደው በምንችለው ልክ ተረባርበን አገዛ አድርገን እሳቸውንም እግዚአብሔር በጠብቆቱ ጠብቆ ይሄ ቤት ተፈጽሞ እንደው አይናቸው እንዲያይ ለማድረግ ሁላችንም ድርሻችንን እንወጣ ለማለት ነው። አመሰግናለሁ።
እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ። አሁን በቀጥታ የምንከደው አባታችን ጋር ነው። አባታችን ጋር ደግሞ ሄደን ጥቂት ወግ እናወጋለን። አባቴዋ
ደህና ነው ባላገሩ።
እንደምን ነው? አማን ናችሁ ወይ? ደህና ነው ወይ? ብያ ደህና ነው ወይ አባቴዋ? ደህና ነው ወይ?
ምንም
እንዴት ነው ይሄ ቤትሳ?
እሱን አንተ የጠየቀህ
አዎ፣ እኛማ ስናሞገው ሰነበትን እኮ።
እኮ ምን ያህል ባለቤቷ አንተ ተሆንክ ተጠያቂው አንተ ነህ። የስራው የት እንደደረሰ፣ የስራው ላይ ጥንካሬው እስከ እድገቱ ምን ያህል የምትጠይቅ አንተ ነህ።
አዎ፣ አይ ደህና ነው፣ ደህና ሄዷል። ለውጥ አይተናል እኛ።
አይታችኋል?
አዎ ለውጥ አለ።
መልካም ነው።
አረ በጣም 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 እንደው እግዚአብሔር መቼም ለሁሉም ጊዜ ያለው ጊዜው ደረሰና እዚህ ደረጃ መድረሱ እኛ አስደስቶናል።
ስራው ያስባቸዋል፣ ያመሰግናቸዋል። እነሱ በማይኖርበትም ጊዜ ስራው ያመሰግናቸው፣ ያስባቸዋል የት እንዳሉ በማይኖርበትም ጊዜ።
አዎ እውነት ነው። ይህ እንደው መስተማሪያ ቤቷ ደህና መስተማሪያ ቤታችን ኧረ ሄዷል። አሁን እኮ ጠቅላላ አራት አራት አይናውን ልናወጣ ነው። ደህና
አንተ ሀሳብ አገድመ ከሚማሩት ነው ከማስተማሩት ነው?
አዎ።
ከእኛ የትኛው ነው መደበው?
እኔ ኧረ እኔማ እውቀቴ ትንሽ ስለሆነ የሚማሩት ላይ ነኝ።
የት ላይ ነው እውቀት የሆነው?
አሁን እኔ ቁልቁል መቀነስ አላውቅም። ቁልቁል መቀነስ
አላውቅህ አታውቅም። ታዲያ እውቀት መቀነስ አለማወቅ እውቀት ነው አለማወቅ ትመስልሃል?
እኔ
አለማወቅህ ማወቅህ ራሱ አለማወቅህ ማወቅህ እውቀት ነው አይደለም?
እሱ እውቀት ነው። አለማወቄ ማወቄ እሱ እውቀት ነው።
አለማወቅህ ማወቅህ ትልቅ እውቀት ነው።
እውቀት ነው። ያችን አውቄ ደግሞ መስተማሪያ ገብቼ ደግሞ እንዲያቅ ጥረት አደርጋለሁ። ደግሞ ቁልቁል መቀነሴንም አግድም መደመሬንም አውቃለሁ።
እሱ ካወቅ የአዋቂዎች አዋቂ ነው። ሰው ችግሩ ምንድን ነው? አላዋቂነትን አላውቅ እያለ ነው። አላዋቂነትን ማወቅ ብልህነት ነው። የእውቀት ደግሞ መጀመሪያው ሳይ መጨረሻው ነው። ሌላስ ምን አለ?
አሁን ሌላ እኔ ደስ ብሎኝ ነው እንደው አባታችንን ሂጄ ሰላም ብዬ ተባርኬ ቤቱንም የደረሰበትን ደግሞ ለእንደዚሁ ተመልካቾች አድርሼ የጎደለ ታለ እንዲሞላ፣ ባለፈው ደግሞ እዛ ያን ያህል ትንንወጋ ትናመሽ ትናድር ፈረንካ ደግሞ ቃል ገብተው ደግሞ ያልዶሉት አሉ እንዲዶሉ ፈረንካውን ብሩን ዋናው እሱ ነው።
ፈረንካው
ዋናው እሱን እንዲዶሉ ከዶሉ በኋላ ማስተማሪያ ቤታችንን አጠናቀን ጨርሰን ደግሞ ለምርቃቱ እንድንመጣ
በጣም ጥሩ አስቡበትና
የደረሰበትን እኒ ብለን ነው
እንዳልከው ተጀምረው ስራው ተጨርሶ ማወቅ ብልህነት ነው። የሚቻል ከሆነ ችግር ከሌለ እንዳይሆን ሁላችሁም የስራ ባለቤት ስለሆናችሁ በሀሳብም በስራም አንደኛ እዚያ እንዲረዳቸው እዚያ እንጠይቃለን። ከዚህ በኋላ ባለቤቶቹ እናንተ እንደመሆናቸው መጠን በየባለቤትነቱ ስራ በክብር ይዛችሁ ተጠቀሙበት ነው።
ሆነን ለዛ ብለን ነው። ጥቂት እንግዲህ አንዳንዱ መቼም ይህን ያህል ይህን ያህል ብለው የዛን ጊዜ አስደሰቱን።
ምን
እንትኑ ይህን ያህል እሰጣለሁ፣ ይህን ያህል እዶላለሁ ማንኩ አሉን እዛ ስናወጋ የዛን ጊዜ
ሁለቱም ደስ ይላል።
አሁን ያ በጣም ረክተንህር አሁን ገባው ያልን እኛ
አንተ ሰማኛ ትሰማኛለህ?
ዶል ወይ ትንል
የኢትዮጵያ ሀገር ሕዝብ ቸርነት የባህሪው ነው። እንግዲህ ከኢትዮጵያ ውጭ ያሉ ሰዎች እውነት ነው ብዙ ይረዱናል፣ ግን የሚረዱን ስላላቸው ነው። ብዙ ስላላቸው ከብዛቱ እየቀነሱ ይሰጡናል። የኛ ኢትዮጵያ ሕዝብ ግን አንዲት እንጀራ ብትኖራቸው ቆርሰው ለድሆች ልጅ ይሰጣሉ። ይሄ ትልቁ ሀብታምነት ነው። ወደ ስልጣኔው ስንሄድ የኢትዮጵያ የመጀመሪያው የሰለጠኑ ኢትዮጵያውያን ናቸው። እንግዲህ የተሰሩ ሐውልቶች ምስክሮች ናቸው። እንደ ላሊበላ እና አክሱም እነዚህ ሁሉ ቀደም ብሎ ኢትዮጵያ የሰልጠነው ባለቤት ነበሩ። ለዚህ ምልክት የሚሆኑ ብዙ ነገሮች ይታያሉ። በአሁኑ ጊዜ ጎልተው ዋነኛውን አልጠፉም። ከመሬት የተቆፈሩ የሚወጡ አሉ። ከመሬት በላይ ሆነው ደግሞ ምስክርነታቸው የሚሰጡ ብዙ እቃዎች አሉ። ኢትዮጵያ ትምህርት ቤት ሳሰራ ለጊዜ አሰራ ከውጭ እንደመጣው በእንጨት ነበረ። እንግዲህ ጭቃውን ካለ በኋላ በጭቃ አስመረኩኝ። በጭቃ የተሰራው ግድግዳው ቤት ትንሽ ውሃ ሲነካው ምስጥር ሲነካው እየደከመ ስለመጣ አሁን ወደ ዘመናዊ ትምህርት የገባ የኛው ትንሽ የሚው በርከት ይላል ይመስለኛል።
ወደ ላይም ፎቅም ትላለው ብዙ ይይዛል፣ እድሜውም ይጨምራል። ብዙ ተማሪ እኮ ይዶላል። ይሄ
እንግዲህ ይሆናል።
ኧረ ወደ ላይ እኮ አሁን ትልቅ እኮ ነው፣ ትልቅ ነው። አሁን እንደዚህ ሲሆን ከየሀገሩ ተማሪ እየመጣ እንግዲህ አባቶቻችንን እናፈራለን።
የምታፈራው ልጆቻቸውን ነው አባቶቻቸውን ነው?
ልጆቻችንን ዱለን ነገ ደግሞ አባት ይሆኑናል።
አባቶች ይሆናሉ። እኔ የምልህ አለ የጀመራችሁትን መልካም እንድታስቡ እግዚአብሔር አምላክ መልካሙን አስተሳሰብ እያንዳንዳቸው አይምሮ ያስቀምጥ። ደግሞ የሚያስፈልገው መልካም ነገር ሁሉ ለመልካም አስቡ፣ መልካም ስራ ስሩ። ለዚያው ደግሞ ቸሩ አምላካችን በሀሳብ በስራ ይርዳችሁ ነው የምለው።
እንደው አንዳንድ ጊዜ ደግሞ እንዲሁ በስራም በምንም ምክንያት እንደው ቃል የገቧትን ያልዶሉት አሉ። እባካችሁ እንትን ስራ ይበዛል። አሁን ሰው መቼም እንዳይረሱ።
አንድ ነገር አለ ሰማሁ። የተናገሩትን በስራ መዋል ብልህነት ነው። ሰው የተናገሩ በስራ ላይ መዋል ብልህነት ነው። እንግዲህ እግዚአብሔር ደግሞ ያሰበውን በስራ ላይ ይውላል። ስለዚህ ከእግዚአብሔር በዚህ የምንወስደው ነገር አለ። አንድ ነገር ሁሉ የሚታሰበው ሁሉ በከንቱ የሚታሰብ አይደለም። እግዚአብሔር የሚያስበው መልካሙን ነገር የታሰበው ደግሞ በስራ መዋል በስራ መተግበር ደግሞ እያንዳንዳችን ድርሻችን ነው። እግዚአብሔር አምላክ የሰውን ሀሳብ ይመዘግባል፣ ስራውን ያያል። በመጨረሻው ጊዜ እያንዳንዱ የመልካም ዋጋ ድርሻውን ያገኛል። የሚያገኘው ከእግዚአብሔር ጋር ነው። እግዚአብሔር እንደ ሰው አይደለም። እግዚአብሔር እንደ ሰው አይደለም። አይቶ ዝም አይልም። አይቶ ይመዘግባል። በጊዜው ጊዜ ዋጋ ይከፍልበታል።
አንድ ሰው አንድን ነገር ባረገ ቁጥር ትርፍ አለው።
ትርፍ አለው።
ትርፉን አስቦ ነው የሚያደርገው።
አዎ፣ ትርፉን ከዚህ ላይ ያገኘ። እንዳልኩ እግዚአብሔር ስስታም አይደለም፣ አለማስተያየትም አይደለም። እንዳልኩ ማንኛውም ነገር የሚያስበውን የሚያስበው ጀምሮ እስከ ስጦታው ይመዘግባል። ለእሱ ደግሞ አስቦ ትርፏን ይሰጣል። ትርፉ ደግሞ በረከት ነው። አንደኛው የሰው የእድሜው ጤናማ ህይወት ይሄ አንድ ትርፍ ነው። ሁለተኛ የሚሰራው ስራ ሁሉ እየበረከተ እየበረከተ ትርፍ እያገኘ መሄዱ ደግሞ ከዚያ የሚገኝ ትርፍ ነው። ይህን ማወቁ ብልህነት ነው ማለት ነው።
ያገኛችሁትን ስትሰጡ ትርፍ ታገኛላችሁ፣ እግዚአብሔር ይከፍላል ነው መልእክቱ። ስለዚህ ቃል የገባችሁ ቃላችሁን ፈጽሙ። ሌላም ደግሞ አዳዲስ ታለ ስልክ እናስቀምጣለን። መምህር ልሳኑ አሉ፣ እሳቸው ጋር መነጋገር ይቻላል። ይህን ቤት ቶሎ ብለን አብቅተን ጨራርሰን ከዛ በኋላ ወደ ደስታችን ደግሞ እንድንመርቅ እሱ ፈጣሪ ይርዳን። እሱም በጸሎት እርዱን። እንግዲህ
ደህና ነው። እናንተን ይጠብቅ፣ ስራቸውን ይባርክላቸው።
አሜን።
የሰላም አምላክ ለሀገራችን ሰላምን ይስጥልን። የሞቱ ወገኖቻችንም ነፍሳቸው ይማርልን። እጅግ በጣም ተፈላጊና ተገቢ ስለሆነ ሰላምን ይስጥልን፣ ሰላምን ይስጥልን።
አሜን።
ሰላም ያገናኘን። እንግዲህ
አሜን። አባቴ አሜን።
እግዚአብሔር ይባርክህ ይጠብቅህ፣ ዓይነ ልቦናህን ብሩህ ያድርግልህ።